ኢትዮጵያዊ የመዝናኛና የመረጃ ፕሮግራም።
አይ የእግዜር ፍጡር በሚል ነው እንግዲህ። እና ወደ ኮሌጁ ከመሄዴ በፊት አንድ ሳምንት እረፍት ተሰጠኝና በየዓመቱ በጀሼፒንግ ከተማ የሚካሄደውን በአውሮፓ ትልቁ የኤልሚያ የእርሻ ትርኢት ለመጎብኘት ሄድኩኝ። በጉብኝቱ ወቅት አንድ ጉናር የሚባል የኖርዌጂያን ገበሬ ተዋወቅኩኝ። ከብዙ የእርሻ ውይይት በኋላ ጊዜ ካገኘሁ እርሻውን እንድጎበኝለት ጋበዘኝ። በወሩ ትንሽ ያጠራቀምኩትን እረፍት ስለነበረኝ ወደ ኖርዌይ በባቡር ተጓዝኩኝ። ከሀገሩ ዋና መዲና ከኦስሎ 150 ኪሎ ሜትር ራቅ ብሎ ከሚገኘው እርሻው ላይ ከተንጣለለው ትልቅ ቤት ውስጥ እንደደረስኩም ከባለቤቱና ከልጁ ጋር አስተዋውቆኝ ማረፊያ ክፍል ተሰጠኝ። እርሻቸውን ጎብኝተን ራት ልንበላ ምግብ ቤት ቁጭ ስንል የ5 ዓመት ልጃቸው ወደ እናቷ ጠጋ ብላ ጥያቄ ጠየቀቻት። አይ ተይ እንደሱ አይባልም፣ በኋላ አስረዳሻለሁ እያለች ዝም እንድትል ታባብላታለች። ስለ እኔ እንደሆነ የምትጠይቀው ንገሪኝና እኔ እመልስላታለሁ አልኳት። አይ ምንም አይደለም የልጅ ነገር ነው ብላ ዝም አለች። የልጅቷን አይን መቁለጭለጭ አይቶ አንድ ነገር ለመናገር እንደጓጓች ጉናር ገብቶታል። ምንድነው? ነይ ለኔ በጆሮዬ ንገሪኝ አላት። እንዳይሰማባት አፏን በሁለት እጇ በመከለል ለጉናር በጆሮ እንደነገረችው ከት ብሎ ሳቀ። ወደ እኔም ዞር ብሎ አይ የልጅ ነገር፣ ጥቁር አይታ ስለማታውቅ ለምን ሳይመገብ በፊት እጁንና ፊቱን አይታጠብም፣ በትራክተር ዘይት ገላው በሙሉ ተለቅልቋል ብላ ነው ሐሳብ የያዛት ሲል ነገረኝ። ይህን ጊዜ ጥቁር አይታ ስለማታውቅ እንዳትፈርዱባት፣ ግን በዓለም ላይ ብዙ አይነት ቀለም ያላቸው ሰዎች እንዳሉ አስረዷት። አለማወቅ ሁሉም ዘንድ ያለ ነው። ኢትዮጵያ ውስጥ ነጭ አይተው የማያውቁ ልጆች ያሉትን ከብዙ ዓመታት በፊት ከትውልድ ሀገሬ መዲና ከአዲስ አበባ በጣም ራቅ ብሎ ወደሚገኝ ታሪካዊ ቦታ ከአሜሪካ ከመጣች ሜርሊን ከምትባል ልጅ ጋር ለጉብኝት ተጓዝን። ጉብኝቱን ጨርሰን ስንመለስ ጎማ ስለፈነዳብን መኪናውን አቁመን ጎማውን ስንቀይር የአካባቢው ታዳጊ ልጆች ከበው ያዩናል። ልጆቹ እሷን እያዩ መሳቅ ጀመሩ። ሳቃቸው አልቆም ስላለ ዝም በሉ ምን ያስቃችኋል፣ ሰው አይታችሁ አታውቁም ብዬ ተቆጣኋቸው። ሁሉም ተገርመው ሲመለከቱ አንደኛው ሰው ነው እንዴ ብሎ ጠየቀ። አዎ ነጭ የሚባሉ ዘሮች ናቸው፣ ደግሞ ወንድ አይደለችም ሴት ነች ብዬ አስረዳሁት። ተንፈርፍረው ስቀው አሁንም በመገረም ሲያጠኗት ቆይተው አንደኛዋ ወደ 8 ዓመት የምትገመት ልጅ ፈራ ተባ እያለች ታዲያ ሰው ከሆነች ለምን ጸጉሯ የአይጥ ጸጉር መሰለ ስትል፣ ሌላዋ ደግሞ ሴት ከሆነች ደግሞ ለምን ሱሪ ለበሰች ብላ ስትጠየቅ ሁላችንም ሳቅን። የሚሉትን ሁሉ ለሜርሊን አስረዳኋት። ስቃ ጸጉሯን እንዲነካኩት ፈቀደችላቸው። ጸጉሯንና ቆዳዋን ነካክተው አሻሽተው አይ የእግዜር ፍጡር ለካ ሰው ነች ብለው ብዙ አስቀው ጎማችንን ለውጠው ተሰነባብተናቸው ሄድን ብዬ አወጋኋቸው። በታሪኩ ጉናርና ልጃቸው በመገረም አፋቸውን ከፍተው እየሳቁ ሲሰሙ ባለቤቱ ግን ፊቷን እንዳጨፈገገች ታሪኬን ጨረስኩ ይላሉ።
ኢትዮጵያዊ የመዝናኛና የመረጃ ፕሮግራም።
ስካንዲኔቪያኖች ለቤት እንስሳ የሚያደርጉት እንክብካቤን ማየቱ በጣም ያስደንቃል። ለቤት እንስሶች የሚያዘጋጁት የመኝታ አልጋ፣ የምግባቸው ሰዓት አጠባበቅ፣ ከምግባቸው ጋር የሚሰጣቸው ቫይታሚን፣ ከበሽታ ለማራቅ በየዓመቱ ክትባታቸው፣ በቀን ሁለት ጊዜ ማለትም ጠዋትና ማታ ለግማሽ ሰዓት ማንሸራሸራቸው፣ ከስራቸው እስኪመለሱ ድረስ ናፍቆታቸው፣ በጠቅላላው ከማህፀን እንደወጣ ልጅ ነው የሚንከባከቧቸው ማለት ይቻላል። እኔ ራሴ የማውቃት የዴኒሽ ተወላጅ በአንድ ዓለም አቀፍ ድርጅት ውስጥ ጥሩ ስራና ወፍራም ደሞዝ አግኝታ ወደ ሱዳን እንድትሄድ ስትጠየቅ ውሻዬ የአገሩን ሙቀት ልትቋቋመው አትችልም ብላ ስራውንም ሹመቱንም እርግፍ አድርጋው እንደቀረች አውቃለሁ። ይህንን ግንዛቤ ውስጥ በማስገባት በስዊድን የህዝብ ብዛት ሶስተኛ በሆነችው በማልመ ከተማ የሚኖር አንድ ኢትዮጵያዊ ወዳጄ የጠራኝ የራት ግብዣ ቀን ደረሰና ሄድኩኝ። ሌሎቹም ኢትዮጵያውያን ጋብዞ ነበር። በግብዣው ላይ ስለ ቤት እንስሳት ስንወያይ ጋባዡ ጎረምሳ ኢትዮጵያዊ በዚሁ ርዕስ የደረሰበትን ነገረን። ታሪኩን ሲያወራ ቆሞና ሁኔታው እንዲገባን እየተንቀሳቀሰ ራሱን በሳቅ እየተንከተከተ ነው። እሱ ራሱ ይተርከው። ገጠመኙ የደረሰብኝ እዚህ ስዊድን በመጣው በአምስተኛ ወር ነው። ብቻዬን ቤቴ መቀመጡ ስለደበረኝ እስቲ ዛሬ ማታ ወጣ ብዬ ልጫወት በማለት ብዙ የውጭ ሀገር ሰዎችና በተለይም አፍሪካውያን ወደሚያዘወትሩበት የዳንስ ክለብ ብቅ አልኩ። ገና ያዝኩትን ቢራ ሳልጨርስ አንዲት ወፈር ያለች ነጭ ልጅ መጥታ እንደንስ አለችኝ። በደስታ ብዬ በጄምስ ብራውን ሙዚቃ ተወዛውዘን ስለደከመን አብረን እኔ ወደ ተቀመጥኩበት ጠረጴዛ ላይ ሄደን ተቀመጥን። ትንሽ ከተጨዋወትንም በኋላ ቤቷ ጋበዘችኝ። ቁልጭ ቅልብጭ ባለች ቤቷ እራት ከበላን በኋላ እኔም እዛው አደርኩ። ጠዋት ቁርስ እስካዘጋጅልህ ድረስ ሳሎን ቁጭ በል ብላ የጠዋት ጋዜጣ ሰጠችኝ። ጋዜጣውን ሳገላብጥ ከፊት ለፊቴ ካለው ሶፋ መቀመጫ ድመት የሚያክል አንድ ትልቅ ነጭ አይጥ ብቅ ብሎ በአፍንጫው ሲያነፈንፍ አየሁ። ደግነቱ ወፍራም የእንጨት መጥረጊያ ሽንት ቤት ውስጥ አይቼ ስለነበር ዘልዬ ገባውና አምጥቼ ቀስ ብዬ የአይጡን ጭንቅላት መታሁት። ሲንፈራፈር ደግሞ እዛው ጭንቅላቱ ላይ ደገምኩት። ጭጭ አለ። ወዲያው ጭራውን በመዘቅዘቅ ይዤ ወደ ወጥ ቤት ገብቼ በኩራት አሳየኋት። ጭንቅላቷን እንደመያዝ ብላ ፍልሽልሽ ብላ ወደቀች። ምን ሆነችን ብዬ ባገላብጣትም እዛው አይጡ ጎን እሷም የሞተች ይመስል ተስለመለመች። እምባዋ ይፈሳል። የስልኩን ቁጥሮች ነካ ነካ አደረገች። ወዲያ ሁለት የፖሊስ መኪናዎች እቤቱ ፊት ለፊት አቆሙና አንድ አምስት የሚሆኑ ፖሊሶች በሩን በርግደው ገቡ። ገርሞኝ ይሄ ሁሉ ቲያትር ምንድን ነው ብዬ እመለከታለሁ። ከልጅቷ ጋር ትንሽ ተነጋገሩና ና መኪና ውስጥ ገባ አሉኝ። ለምን እንደሆነ ስጠይቅ ፖሊስ ጣቢያ እንነጋገራለን አሉኝ። አልሄድም፣ የምን ጥፋት አለብኝ አልኳቸው። የሴትዮዋን ልጅ ነው የገደልከው አሉኝ። ሰው አይጥ አይወልድም። እኔ ሰው አልገደልኩም፣ የገደልኩት አይጥ ነው። ደግሞስ የቤቷ ምግብ ሊሰርቅ የመጣ አይጥ ስለገደልኩላት አመሰግናለሁ እንደማለት ፖሊስ ምን አስጠራት እያልኩ በብስጭት ሳብራራ ሁለት እጄን አስረው መኪና ውስጥ አስቀመጡና ይዘውኝ በረሩ። እኛ ሀገር አማኑኤል ሆስፒታል የምንለው አይነት የአእምሮ መመርመሪያ ሐኪም ቤት ነው የወሰዱኝ። ፖሊሶቹ እኔን እዛው መኪና ውስጥ መስኮቱን ብቻ ከፍተው እንዳልወጣ ቆልፈውብኝ ሐኪም ቤቱ ተከታትለው ገቡ። በጣም ብዙ ቆይተው ከአንድ ሸምገል ያለ ነጭ ካፖርት የለበሰ ሐኪም ጋር እየተወያዩ ወደ እኔ መጡ። ሐኪሙን ሳየው ደስ ብሎኝ ጭንቅላቴን በመስኮት አውጥቼ ዶክተር እኔ ጤነኛ ነኝ፣ አይጥ ስለገደልኩ እያልኩ እየተርበተበትኩ ስናገር እጄን ፈቱልኝና በሩን ከፍተው አስወጡኝ። ይህን ጊዜ ሐኪሙ ይገባኛል፣ ጤነኛ መሆንክን አውቃለሁ፣ ተረጋጋ፣ ኢትዮጵያዊ መሆንክን ነገሩኝ። እኔም ኬንያና ኢትዮጵያ ብዙ ዓመት ሰርቻለሁ። ለፖሊሶቹ የእናንተና የእኛ ባህል ብዙ ልዩነት እንዳለውና ለክፋት ሳይሆን ደግ የሰራህ ልጅቷን ያስደሰትክ መስሎ እንደሆነ አስረድቻቸዋለሁ። አሁንም እዚህ ሀገር እስካለ ድረስ እንደ ሀገርህ ምንም አይነት እንስሳ ቤቱም ውስጥ ሆነ ውጪ ብታገኝ እንዳትገድል ብሎ መክሮኝ በነፃ መለቀቄን ነግሮኝ ፖሊሶቹ ቤት ያድርሰውኝ እፎይ አልኩ። እኔ ድሮስ የአይጥ እናት መሆኗን ባውቅ ኖሮ መች ደጃፏ ደርስ ነበር ሲል ጀግናው የአይጥ ገዳይ ታሪኩን እንደመደመልን እኛም በሳቅ የፈሰሰውን እንባችንን ጠራርገን ወደ ቤታችን ተመለስን። የህይወት ጉዞዬና ትዝታዎቼ በዶክተር ጌታቸው ተድላ የዛሬው ኮርኳሪ ምንባብ ምርጫችን ነው።
ኢትዮጵያዊ የመዝናኛና የመረጃ ፕሮግራም።